ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ኢትዮጵያ እንደዚህ ነው እንትን የሚባለው ማለት ነው። እቃ የሚታጠበው እንደዚህ ነው። አያችኋ? ያው እንግዲህ እዚህ ብርጭቆ ዘፍዝፌ ያለሁኝ መጀመሪያ ብርጭቆ ነው ያጠብኩት። ይሄ ደግሞ በራዴ ነው ማለት ነው። እና ኢትዮጵያ ቧንቧ የለም። እሺ እንደ አረብ ሀገር ለምንድን መተህ ወላሂ እቃ ከማጥብ ቤት ባጸዳ ይሻለኛል። ምን ቤት ባጸዳ አንድ ሀገር እንጀራ ብጋግር።
እና ውድ ቤተሰቦቼ ይህን ይመስላል ማለት ነው። ወላሂ እንጀራ መጋገር ይሻለኛል ይሄን ከመስራት ማለት ነው። በጣም ነው የሚያስጠላኝ እቃ ማጠብ፣ ግን የት ይደረሳል? የኢትዮጵያ ኑሮ እንዲህ ነው ይላችሁ። እና በዚህ ሁኔታ ነው የምናጥበው። አረብ ሀገር ወይኔ ናፈቀኝ ማለት ለውሃ ቧንቧ ግን አለኝ እዚሁ አጠገቤ ቧንቧ አለ። ግን እዛ ላይ ማጠብ በጣም እንትን ይላል። ከሳምንት አንድ ቀን ነው የምትመጣልን። በነገራችን ላይ ውሃይቱ ከሳምንት አንድ ቀን መታ እቃ ታጥቦ ልብስ ታጥቦ በጣም ነው ወላሂ በየሮቶ በየብረት ድስቱ ምናምን ነው የምሞላው እኔ ራሱ ማለት ነው። ውሃይቱ ስትመጣልኝ የማልሞላበት ቀዳዳ የለም። ብታው በ5 ሊትሩ በምኑ በምኑ ነው የምሞላውና ግን እንግዲያ ቤት ስለሆነ ያው መንገድ ላይ ስለሆነ እንግዲያ ቤት ነው ቤቴና እንግዲያ አይጠፋም ከቤቴ። በዛም ላይ ደግሞ አዲስም ደግሞ መጣይ ሲባል ያው እንግዲያ ብዙ አይጠፋምና ለዛ ነው እቃው የሚበዛብኝ ማለት ነው። እና እቃው ይበዛብኛል። እቃ ሳጥብ አይታችሁኝ አታውቁም። ባባዬ ጋር ስበላ ምን ስል ነው የምታዩኝ። እና ጎጆ ስትባል ለካ በጣም ከባድ ናት ለካ ጎጆ ስትባል። እና ጓደኞቼ ይሄን ይመስላላችኋለሁኝ። ይኸውላችሁ እያጣጠብኩት ነው እላችኋለሁ፣ እያፋጨሁት ነው እያጠብኩት እና ባጃክስ ነው ደግሞ የማጥበው ማለት ነው። በፌሪ ተለምዶ ባጃክስ ሲታጠብ እንዴት ልንገራችሁ፣ እንዴት ልንገራችሁ፣ አጃክስ እና ፌሪ በየት ተገናኝቶ በየት ተገናኝቶ እና አጃክስ ብዙም አይኮርፍም በነገራችን ላይ፣ ያው እቃ ያጸዳን እንጂ ያው ብዙም አይኮርፍም በነገራችን ላይ እያደረግኩበት ነበረ። ግን አንድ አጃክስ ለዚህ ለእቃ አንድ አጃክስ ነው የሚወስድብኝ ለእኔ ማለት ነው። ሁለተኛ አጃክስ አይጨርስልኝም እና ብዙ ብዙ ነው የማደርገው እላችኋለሁኝ። እንደዚህም ሆኖ ደግሞ በየቀኑ እንደዚህ ካላጠብኩኝ እንትን አይልልኝም እላችኋለሁ። እና እቃ እያጠብኩኝ እገኛለሁ። ያው እንግዲህ ይሄን ይመስላል። እንግዶችን ሸኝቼ እቃ እያጣጠብኩ እገኛለሁ። እንግዳ ነበረኝ። ያው የሚያደሩ እንግዶች ነበሩ ማለት ነው አብረውኝ እና እነሱን ሸኝቼ እቃ እያጣጠብኩ እገኛለሁ ማለት ነው። አጥበውልኝ ቢሄዱ አሪፍ ነበር። እኔ ወላሂ እቃ ጠቢ ከመባል እዚህ አይደለም ደግሞ አረብ ሀገርም ጀምሬ ነው እቃ ጠቢ ከሚሉኝ ወላሂ ሙሉ ቤት አጽጂ፣ ሙሉ ቤት አሁን እዚህ ቤትም አጽጂ ቢሉኝ ችግር የለብኝም። እንጀራ ጋግሪ፣ አንድ ባሊ እንጀራ ጋግሪ ቢሉኝ ይሻለኛል ሲጀመር ማለት ነው። እቃ ማጠብ በጣም አልወድም። ድሮ ጀምሬ እቃ ማጠብ ልብስ ማጠብ ይሻለኛል። ልብስ ማጠብም ያው በማሽን ማለት ነው፣ በእጅ ምናምን በጣም ነው የሚከብደው። ማሽን አለኝ ግን አሁን እዚህ መብራቱ ማለት ነው እንትን አይለውም በደንብ እንደዛ እንደ አረብ ሀገሩ በደንብ ጽድት አድርጎ አያጥበውም ማለት ነው። ያው ዝም ብሎ እንትኑ power ኡ በጣም የቀነሰ power ስለሆነ ብዙም አይደለም እና እያበሸቀኝ በእጄ ነው የማጥበው ማለት ነው። እንግዲህ በሳሙና ምናምን ፈግፍጌ አይደለም፣ ላርጎ የሚሉት አለ እዚህ ኢትዮጵያ ማለት ነው። በጣም አሪፍ ነው ላርጎ ወዲያው ነው፣ በተለይ ለነጭ ልብስ በጣም አሪፍ ነው እና ይሄንን ይመስላል ማለት ነው ሀባይቤ። በዚህ ሁኔታ ነው እቃ የምናጥበው። እና መሻአላህ ደግሞ ወንድና ሴት አንድ ላይ ስለማይበላ ሁለት ትሪ ነው ያለው ማለት ነው። ምክንያቱም ወንድና ሴት በአንድ አይበላም ወላሂ። የሴቶች ሌላ ቦታ፣ የሴቶች መጅሊስ ሌላ ቦታ አለ። እዛ ገብተን ነው የምንበላው። ያው ባቀራረብም ማለት ነው። ፊታቸውን ባይሸፈኑ ራሱ ወላሂ ባንድ አይበሉም ማለት ነው። እና ለእነሱ ሳሎን ሰተናቸው እኛ ደግሞ እዛ ስለነበር የበላነው ለዛ ነው። እቃዬን ማንኳትትላችሁ እላችኋለሁኝ። ብረት ድስት ማጠብ ሳያስጠላ ወይ! ሽቦው ደግሞ ጓደኞቼ እንዴ ሳውዲ አረቢያ ሽቦ አይደለም ወላሂ ቅጥን ያለ ሽቦ ነው። በዛ ላይ ደግሞ እንዴ ቢላዋ የሚቆርጥ ነገር አለው ብረት ድስት የማጥብበት ማለት ነው። እና እሱም በጠፍሬ ውስጥ ገብቶብኝ ወላሂ ተንገብግቤ ተንገብግቤ ብታው ብዙ ቀን አሞኝ ማለት ነው። አላሳጥበኝ ብሎ ሌባ ጣቴ ውስጥ ገብቶብኝ አላሳጥበኝ ብሎ ንዝንዝ አድርጎኝ ማለት ነው። ሽቦው እንደ ኢትዮጵያ እንደ ሳኡዲ ሽቦ እንደዚህ ነአም አይደለም፣ በጣም ከርዳዳው ነው። እሱም ደግሞ የሚቋረጥ ነው፣ ወደ ሰውነት ለመግባት ነው የሚቸኩለው ማለት ነው። እና ብረት ድስት ሳጥብ የአላህ ሙቅ ውሃ ምናምን አድርጌ እንዲለቅልኝ በቀላል ዘዴ እንጂ እንትን ምንድን ነው በሽቦ ማጠብ በጣም ይጨንቀኛል ማለት ነው። ጠፍሬ ውስጥ ገብቶብኝ ስለነበረ በጣም ነው የሚጨንቀኝ። እና ብርጭቆዎችን እያጣጠብኩ ነው፣ የሻይ ቡሾችን ማለት ነው። እና ደግሞ አጥበን ደግሞ ማድረጊያው ደግሞ ሲያስጠላ እኔ ገዛሁኝ አንድ ገዛሁኝ እንደዚህ እቃ አጥቤ ማድረግበት ብዬ ማለት ነው። እንዴ ሳኡዲ አረቢያ የጠና መስሎኝ አድርጌበት ቁምጥ ብሎ እርፍ። ይሄው አጥቤ መነሸፍ ያጥቼ ቁጭ አልኩ። ሁለተኛ እስከምገዛ ድረስ እሄዳለሁ፣ ግን እገዛለሁ እላለሁ፣ ግን እረሳዋለሁ ማለት ነው። እና እንደ ኢትዮጵያ መስሎ ድርድር አድርጌበት ስድር አረኩት። ለካስ ወዲያውኑ ነው የሚነሳው፣ አይበዛበትም። በነገራችን ላይ እኮ ግን የውጭ እቃ የሚያክል የለም። ማለት የውጭ እቃ በጣም ጠንካራነት አለው። የዚህ ደግሞ ምንም ጠንካራነት የለውም። እና ቁምጥ አላላችኋለሁኝ። መነሸፊያ ነበረኝ እንደዛው እንደ አረብ ሀገሩ ከታች ከላይ ምናምን የተከፋፈለ ነበርና ቁምጥ አድርጎ አረፈ። መዘፍዘፊያዬን ይዤ ቀረሁ እላችኋለሁኝ። እና ይህንን ይመስላል እላችኋለሁ ጓደኞቼ። እንደዚህ ነው የኢትዮጵያ ኑሮ። ሰቡበት ስትመጡ ግር እንዳይላችሁ ማለት ነው። የት ነው የሚታጠበው ብላችሁ ግር እንዳይላችሁ አሁኑ ሰቡበት እላችኋለሁኝ። እና ይሄንን ይመስል ነበር ማለት ነው ጓደኞቼ። ይኸውላችሁ እየነሸፍኩኝ ይገኛለሁኝ። ውሃዬም እንግዲህ በሳምንት አንድ ጊዜ ነው የምትመጣው። እስከምትመጣልኝ ድረስ እችን እያንቀባቀብኩ ነው የምትማጣጥበው። እንግዲህ በሳምንት በሳምንት ወላሂ አንበሽብሻ ነው የምትሄደው። ማሻአላህ ቧንቧችን እዚሁ ቅርባለች ቧንቧ እዚሁ ግቢ ያው በጀርኒካ መሙላት ብቻ ነው። እናም ደግሞ በዛ በገመድ ውሃ ማስተላለፊያው ገመድ በሱ ወደ ሮቶ ሞላለው ማለት ነው። እና ይሄን ይመስላል። ሸንኮራም ከፈለጋችሁ እንግዲህ ስትመጡ እኔ ጋ እቃ ሳጥቤ ሸንኮራ አብልቼ ነው የምለቃችሁ ማለት ነው። ይሄው ሸንኮራ አለኝ። ቆረጥ እያደረጉ መብላት። ዳቦም ካማራችሁ በኮባ በቅጠል ጋግርላችኋለሁ። በኋላ ያለው ኮባ ነው እላችኋለሁ። እና ይሄን ይመስላል ማለት ነው። ውድ ቤተሰቦቼ የምወዳችሁ እና የማከብራችሁ ይሄንን ይመስላል የኢትዮጵያ ኑሯችን ላስታውሳችሁ ማለት ነው። እንደዚህ ተደርጎ ነው የሚተጣጠበው እላችኋለሁ። እና ይህን ይመስል ነበር ማለት ነው ሀባይቤ የነበረን ቆይታ ከልብ አመሰግናለሁ። ለምትሰጡኝ ሀሳብ አስተያየት የሁላችሁንም ባልመልስም ግን አየዋለሁኝ። ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁኝ። ከ comment ሁላ ግን ያሳቀኝ comment ምን መሰላችሁ? ወይኔ ሀያት ፍትፈታ በምትሰሪ ሰዓት በጣም እጠላሽ ነበረ፣ አሁን ግን በጣም ወደድኩሽ የራስሽን ኑሮ ስለኖርሽ አለችኝ። ማንም ሰው አይጠላም የራሱን ኑሮ ሲኖር ማለት ነው። ወላሂ እንኳን እንደዚህ የምትወዱኝና ሆን ብላችሁ የምትከታተሉኝ ተከታታዮቼ ቀርቶ ማንኛውም ሰው መጥፎ ነገር ላይ ስንሆን የሚወደን የለም። ስለዚህ እኔም ደግሞ ወድጀው አልነበረም በነገራችን ላይ ያው አለ አይደለ፣ ለዛ ነው። ለማንኛውም አመሰግናለሁ እንደዚህ ስላልሽኝ ማለት ነው ሀቢብቲ። እና ይሄንን ይመስላን። ወዳችኋለሁኝ፣ አከብራችኋለሁኝ። በያላችሁበት ያለ ረህመት እዝነት አይለያችሁ። ለምትሰጡኝ ሀሳብ አስተያየት ሁሉ እያየሁኝ ነው፣ አነባለሁኝ። ያው ጊዜ ባገኘው ሰዓት ያው የኢትዮጵያ ኑሮ ኑሮ ላይ ስትሆኑ ደግሞ ትንሽ እንትን ይላችኋል ማለቴ እዚህ የቤት ማስተዳደሩም አለ፣ ኃላፊነቱ አለ፣ ሁሉም ነገር ስላለ ለዛ ነው እንጂ ያው ኢንተርኔትም አለኝ አልሐምዱሊላ።
ያው ግን ቁጭ ብሎ ለመጻጻፍ ቤቱ ጽዳቱ ምኑ ወላሂ ቁጭ ሳልል ነው የሚመሸው ማለት ነው። እና ለዛ ነው ከልብ አመሰግናለሁ ለምትሰጡኝ ሀሳብ አስተያየት። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የአላህ ረህመት እዝነት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።